ነቢዩ ኤልያስ። የእስራኤል መንግሥት ምንም ዝናብ አልነበራትም። እናም ውሃ እያለቀ ነበር። ንጉሥ አክዓብና ንግሥት ኤልዛቤል የጌታን ነቢያት አይወዱም ነበር። አንዳንድ ነቢያትን እንኳን እንዲገደሉ አድርገዋል። ንጉሡና ንግሥቲቱ ዝናብ እንዲዘንብ ወደ ጣዖት ጸለዩ። ነገር ግን ነቢዩ ኤልያስ እግዚአብሔር ለዓመታት ዝናብ እንደማይልክ ነገራቸው። ንጉሡና ንግሥቲቱ በኤልያስ ላይ ተቆጡ። ሕይወቱ አደጋ ላይ ስለነበር እግዚአብሔር ኤልያስን እንዲደበቅ አስጠነቀቀው። እግዚአብሔር ኤልያስን ወደ ጅረት መራው፣ እንዲሁም ምግብ እንዲያመጡለት ወፎቹን ላከ። ዝናብ ባለመኖሩ ጅረቱ ደርቆ ነበርና ኤልያስ ውሃ አልነበረውም። እግዚአብሔር ኤልያስን በሩቅ ከተማ ወደምትገኝ አንዲት ሴት መራው። ኤልያስም ውሃና እንጀራ ጠየቃት። ነገር ግን ለራሷና ለወንድ ልጇ ብቁ የሚሆን የአንድ ቀን ምግብ ብቻ ነበር ያላት። የመጨረሻዋ ትንሽ ምግብ እንደነበረ ኤልያስ አወቀ። ብትመገበው ጌታ ዝናቡ እስከሚያመጣ ድረስ ለቤተሰቧ ምግብ እንደሚያቀርብ ቃል ገባላት። ሴትየዋ ለኤልያስ እንጀራ ጋገረች። ከዚያም ዘይቷና ዱቄቷ ተባዙ። ለኤልያስም ለቤተሰቧም ለብዙ ቀናት በቂ የሆነ ምግብ ነበራት። አንድ ቀን የሴቲቱ ልጅ ታመመና ሞተ። እግዚአብሔር ለምን ይህ እንዲደርስባት እንደፈቀደ ኤልያስን ጠየቀችው። ኤልያስ ክህነት ነበረው። ልጇን ባረከው፣ እንዲሁም ወደ ሕይወት እንዲመልሰው እግዚአብሔርን ጠየቀው። ልጁም እንደገና ተነፈሰ። እናም ሴቲቱ ኤልያስ የእግዚአብሔር ነቢይ እንደሆነ አወቀች። የእስራኤል መንግሥት በውሃ እጦት መቸገሩን ቀጠለ። ንጉሥ አክዓብ ሕዝቡ በኣል የሚባለውን የሐሰት አምላክ እንዲከተሉ ነገራቸው። እግዚአብሔር ነቢዩ ኤልያስ ከአክዓብ ጋር እንዲገናኝ ላከው። ኤልያስ ሕዝቡን በሙሉ ወደ ተራራው ጫፍ እንዲወጡ ጋበዛቸው። እርሱም ከእግዚአብሔርና ከበኣል የትኛው እውነተኛ አምላክ እንደሆነ እንዲያዩ ንጉሡና ካህናቱን ወደ ፉክክር ጋበዛቸው። ኤልያስ ፉክክሩን ገለጸ። እርሱና ካህናት ወይፈን በመሠዊያው ላይ ይሰዋሉ፣ ነገር ግን ራሳቸው እሳትን አያነዱም። ይልቁንም ካህናቱ እሳት ይለኩስ ዘንድ ወደ በኣል ይጸልያሉ። ከዚያም ኤልያስ እሳት ይለኩስ ዘንድ ወደ እግዚአብሔር ይጸልያል። ኤልያስ እውነተኛ አምላክ ብቻ እሳቱን እንደሚለኩስ ያውቅ ነበር። የበኣል ካህናት ወደ አምላካቸው ከጠዋት እስከ በኋላ ጸለዩ፣ ነገር ግን ምንም አልደረሰም። ኤልያስ ቀለደባቸው። እናም አምላካቸው በኣል ተኝቶ ይሆናል አለ። ካህናቱ ተናደዱ፣ በመሠዊያውም ላይ ዘለሉ። እናም እስከ ምሽቱ ጮኹ። አምላካቸው መልስ ይሰጣል ብለው ተስፋ ነበራቸው፣ ነገር ግን ምንም አይነት መልስ አልነበረም። ከዚያም የኤልያስ ተራ ነበር። የእግዚአብሔር መሠዊያ አበጀ። በመሠዊያው ዙሪያ ጉድጓድ ቆፈረ፣ እንዲሁም መሥዋዕቱን አዘጋጀ። ኤልያስ ሕዝቡ 4 በርሜል ውሃ እንዲሞሉና በመሠዊያው እንጨት ላይ ለሦስት ጊዜ እንዲያፈሱ ጠየቃቸው። ውሃው እንጨቱና መሠዊያው አረጠበ፣ ጉድጓዱንም ሁሉ ሞላ። ኤልያስ እውነተኛውን የእግዚአብሔርን ኃይል እንዲያሳይ ወደ እግዚአብሔር ጸለየ። የእግዚአብሔር እሳት ወረደች፣ እናም መሥዋዕቱን፣ እንጨቱን፣ ድንጋዮቹንና ውሆቹን በላች። ሕዝቡም የኤልያስን አምላክ እውነተኛ እግዚአብሔር እንደሆኑ አወቁ። ኤልያስ ድርቁ እንዲያበቃ ጸለየ። እናም እግዚአብሔር ዝናብን ላከ። የበኣልን ካህናት እግዚአብሔር ድል እንዳደረገ ንጉሡ አክዓብ ለንግሥት ኤልዛቤል ነገራት። ኤልዛቤል ተናደደች። እናም ነቢዩ ኤልያስን እገድላለሁ አለች። ኤልያስ ደህንነቱን ለመጠበቅ ከእስራኤል ምድር ወጣ። በጉዞው እየጾመ ለ40 ቀናትና ለ40 ሌሊት ተጓዘ። ከዚያም ወደ ሲና ተራራ ወጣ። እናም የሚደበቅበት ዋሻ አገኘ። እግዚአብሔር ኤልያስን ሊያናግረው ወደ ተራራው ጫፍ እንዲሄድ ነገረው። ኃይለኛ ነፋስ መጣ እና በዋሻው ዙሪያ ያሉትን ድንጋዮች ሰባበራቸው።
ከዚያም በኋላ የመሬት መንቀጥቀጥ ምድሩን አናወጠ። ከዚያም በኋላ እሳት ተነሳ። ኤልያስ የነፋሱን፣ የመሬት መንቀጥቀጡንና የእሳቱን ከፍተኛ ድምፅ ሰማ። ነገር ግን የእግዚአብሔር ድምፅ በጎሉት ድምፆች ውስጥ አልነበረም። ከዚያም ኤልያስ ጸጥ አለ። ትንሽ ድምፅ ሰማ። እግዚአብሔር እንደነበረ አውቆ ነበር። በዚያም ምን እያደረገ እንደነበር እግዚአብሔር ኤልያስን ጠየቀ። ራሱን ለመጠበቅ እንደተደበቀ ኤልያስ ተናገረ። ነቢያቱ ሁሉ ተገድለው ነበር። ሕዝቡም እግዚአብሔርን ንቀውት ነበር። እግዚአብሔር ኤልያስን አጽናናውና አሁንም እግዚአብሔርን የሚያመልኩ ብዙ እስራኤላውያን እንዳሉ ነገረው። እግዚአብሔርም ኤልያስን ወደ ቤቱ እንዲመለስና ሌላ ነቢይ እንዲያዘጋጅለት ጠየቀው። የዚህ አዲስ ነቢይ ስም ኤልሳ ነበር። በነቢዩ ኤልያስ በኩል እግዚአብሔር ኤልሳን ቀጣዩ ነቢይ እንዲሆን አዘጋጀው። ከዚያም እግዚአብሔር ኤልያስን ወደ ሰማይ ወሰደው። ኤልሳ ብዙ ተአምራትን እንዲያደርግ እግዚአብሔር ረዳው። ኤልሳ በአንድ ወቅት የአንዲት ድሃ ሴት ዘይት ብዙ ማሰሮዎችን እንዲሞላ በረከት ሰጥቷት ነበር። ከዚያም ሴትየዋ ዕዳዋን ለመክፈል ዘይቱን ሸጠች። በሌላ ጊዜም አንዲት ታማኝ ሴት ኤልሳን አገለገለች። እንዲሁም ለእርሱ በጣም ደግ ነበረች። ኤልሳ እሷን ለማገልገል ምንም ማድረግ እንደሚችል ጠየቃት። እርሷም ልጅ ለመውለድ ተስፋ አደረገች። ኤልሳ እርሷንና ባሏን ወንድ ልጅ እንዲወልዱ ባረካቸው። ነገር ግን ከጥቂት ዓመታት በኋላ ልጁ ታመመና ሞተ። ሴትየዋ ኤልሳን ለመፈለግ ሄደች፣ ምክንያቱም ልጇን ማዳን እንደሚችል እምነት ነበራት። ኤልሳም መጥቶ ልጁን ባረከው፣ እናም እንደገና በሕይወት ኖረ። ጌታም ኤልሳ ብዙ ታምራትን እንዲያደርግ ረዳው። እርሱም ታላቅ የጌታ ነቢይ ነበር። በሩቅ ሶርያ ውስጥ ንዕማን የሚባል ሰው ይኖር ነበር። በሶርያ ጦር ውስጥ ታላቅ ሻምበል ነበር። ንዕማን ግን የሥጋ ደዌ የሚባል አሳማሚ የቆዳ በሽታ ነበረው። የንዕማን ሚስት አገልጋይ እስራኤላዊት ብላቴና ነበረች። ብላቴናዋ በእግዚአብሔር እምነት ነበራት። ንዕማን ነቢዩ ኤልሳን መጎብኘት ከቻለ ንዕማን ከበሽታው ይፈወሳል አለች። ንዕማን ኤልሳን ለማግኘት ረጅም ርቀት ተጓዘች። ንዕማን በታላቅ ተአምር እንደሚድን አስቦ ነበር። ንዕማን ከአገልጋዮቹ ከፈረሶቹና ከሰረገላዎቹ ጋር ወደ ኤልሳ ቤት መጣ። ኤልሳ የእግዚአብሔርን መመሪያ ለንዕማን እንዲሰጥ ባሪያውን ላከ። በዮርዳኖስ ወንዝ ውስጥ ለሰባት ጊዜ ከታጠበ እግዚአብሔር ንዕማንን ይፈውሳል። ንዕማን ተቆጣ፣ ምክንያቱም የእግዚአብሔር ነቢይ እንዲመጣ እና በፍጥነት እንዲፈውሰው ፈልጎ ነበር። የዮርዳኖስ ወንዝ በሶርያ እንዳሉ ታላላቅ ወንዞች ጥሩ አይደለም በማለት ንዕማን ቅሬታውን ገለጸ። ነገር ግን የንዕማን አገልጋዮች ንዕማን ለምን እንዲህ ያለ ቀላል ሥራ እንደማይሠራ ጠየቁት። ለንዕማን ትርጉም ባይኖረውም የእግዚአብሔር ነቢይ ይህን እንዲያደርገው ጠይቆት ነበር። ንዕማን ኩራቱን አውቆ አገልጋዮቹን አደመጠ። በዮርዳኖስ ወንዝ ውስጥም ራሱን ለሰባት ጊዜ አጠበ። ከዚያም ኤልሳ እንደተናገረው እግዚአብሔር ንዕማንን ፈወሰው። ንዕማን ኤልሳ ነቢይ መሆኑና እግዚአብሔር እውን መሆኑን አወቀ። ሶርያውያን እስራኤላውያንን አይወዷቸውም ነበር። የሶርያ ንጉሥ ነቢዩ ኤልሳ ለመያዝ ሰራዊቱን ላከ። በምሽት ሰራዊቱ ኤልሳ የነበረበትን ከተማ ከበበ። የኤልሳ ወጣት አገልጋይ ከእንቅልፉ ተነሳና የሶርያን ሰራዊት ተመለከተ። ምን ማድረግ እንዳለባቸው ኤልሳን ጠየቀው። ኤልሳ ወጣቱ እንዳይፈራ ነገረው። ለእነርሱ የሚዋጉት ሰራዊት ከእነርሱ ጋር ከሚዋጉት ሰራዊት እንደሚበልጡ ነገረው። ኤልሳ ያየውን ለወጣቱ እንዲያሳይ ኤልሳ እግዚአብሔርን ጠየቀ። እነርሱን ለመጠበቅ ፈረሶቹና የእሳት ሰረገሎቹ ያሉት ሰማያዊ ሰራዊትን እግዚአብሔር አሳየው። የሶርያ ጦር በእግዚአብሔር ኃይል ታውሮ ነበር። ከዚያም በኋላ እነርሱ እስራኤላውያን ጋር በመዋጋት አልቀጠሉ። ጸጋው በረከቱ በሁላችንም ላይ ይደር ለዘላለሙ አሜን።